አድርጌ ስራዬን እሰራለሁ። ከዛ በቀጥታ 15 ጊዜ ነው ተደወለልኝ። እንዴ ይሄ ምንድን ነው ምናምን ብዬ እንደ አጋጣሚ ደግሞ ለቤተሰብ ለመደወል ብዬ ካርድ ሞልቼ ነበረ እና ከዛ ደወልኩት። ከዛ ራማነሽ አለኝ። ከዛ አዎ አንተ ማነህ ምናምን ስለው ከዛ በኢሞ አውሪኝ እነግርሻለሁ ምናምን አለኝ። ከዛ ማንም አላወኩት እኮ ንገረኝ ምናምን ስለው ነገረኝ ስሙ። ከዛ ከኢሞ መጥቶ አወራኝ። ከዛ እንደዚህ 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 ምናምን ብሎ እንትን አለኝ። ከዛ እኔ ባለትዳር ነኝ። በዛን ሰዓት ፍቅር የሚባልም አላውቅም። ዝም ብዬ ከኔ ጋር ጊዜ ተጠቀምሽብኝ ምናምን አለኝ።
እሺ።
ከዛ ኧረ እኔ ፍቅር አልያዘኝም፣ ፍቅር ቢይዘኝ ኑሮ ጥሩ ነበረ ምናምን አልኩት። አሁን እኔ ባለቤቴ አልሐምዱሊላ መጥፎም ፍቅርም ምንም ሁሉ ነገሩ ያስተማረኝ እሱ ነው።
እሺ።
ከዛ አሁን እሱ እኔ በህይወቴ እርግማን በጣም ነው የሚፈራው። ደውሎ እንደዚህ እንደዚህ ምናምን ብሎ እንትን ይለኛል። ለባለቤትሽ እነግራለሁ ምናምን አለኝ። ባለቤቴ ደግሞ ይህ ነገር አንድ ሰው
አሁን ለምንድን ነው የምታወሪው? ይቅርታ ስላቋረጥኩሽ።
Block አድርጌያለሁ። አንድ ቀን ነው አወራሁት። Block አድርጌያለሁ። በቀጥታ ስልክ አቃይሮ እንትን ይላል። Block ነው ያደረኩት። ከዛ ስልክ ሳላውቁ ምናምን አሁን እኔ ስልክ ቀጥታ ምናምን ስደወል ይፈራለሁ። እኔ ቤተሰቦች ምን ሆኑ ምናምን ብዬ ቶሎ ነው ካርድ ሞልቼ ማወቅ የምፈልገው። ከዛ እሱ ነው እና ባለቤቴ ደግሞ የትልቅ ሰው ወሬ አይደለ ሕፃን ራሱ እንደዚህ ነው ምናምን እንትን ካለ በቃ እውነት ብሎ ነው እንትን የሚለው። ከዛ ይሄ ሰው ምን ሊበለው መፍትሄ ማለት ነው። እርግማን በህይወቴ ምፈራ ነገር ነው።
አይ እርግማን ተይ፣ እርግማን የተራገመ በሙሉ ቢደርስብን የት በደረስን። ይሄኔ እርግማን በእርግማን አትመኝ። እርግማን የሚሰራው አንቺ መጥፎ ያደረግሽ እንደሆነ እንደው ሰው ቢረግምሽ እንደው ይሄ እንደው እርግማን የሚባለው እንደው በባህል እንላለን እንጂ መራገምም አይጠበቅበትም። አንድ ሰው የምር በድለሽው ከልቡ ካዘነብሽ ፈጣሪ ያው ባያዝንብሽም ቢያዝንብሽም ሰው ሁሉ የዘራውን ያጭዳል። በነገራችን ላይ ተረገምክም አልተረገምክም ክፉ ካደረግ የዘራውን ታጭዳለህ፣ ደግ ካደረግክም የዘራውን ታጭዳለህ። አንድ ሰው ላይ ክፉ አድርጎ አንድ ሰው ስላልረገመው ያ ሰው ልክ ነው ማለት አይደለም፣ ወይ ደግሞ ምንም የዘራውን ነገር አያጭድም ማለት አይደለም። ስለረገመውም ደግሞ ምንም ጥፋት ሳያጠፋ ይደርስበታል ማለት አይደለም። ሰው ሁሉ ስራው ነው የሚያወጣው። ገብቶሻል? ሁሉም ሰው ስራው ነው የሚያወጣው። ስለዚህ አንቺ ምንም ካልሰራሽ፣ ምንም ካልበደልሽ፣ ምንም ካላጠፋሽ ምንም የምትፈሪው ነገር የለበትም። ሲራገም ውሎ ቢያድር አንድ ሰው ፈጣሪ እኮ እንዳልኩሽ በዘመድ አይሰራም ብያለሁ ቅድም፣ በጉቦ አይሰራም። የሆነ ሰው ምርር ብሎት ውሸት በልቡ ይዞ ሄዶ ፈጣሪው ጋር ቢያለቅስ ፈጣሪ ደስ የሚለው ልቡን ነው የሚያነበው፣ ኩላሊቱን ነው የሚያነበው። ሕግ ቦታ ቢሆን ግን እምባሽን አይቶ ምናምን ሊፈርድልሽ ይችላል የሆነ ሰው። ስለዚህ ምንድነው ማድረግ ያለብሽ? አንቺ በፈጣሪሽ የምታምኚ ከሆነ ሁልጊዜ ልብሽን አንጪ፣ ሰውን አትበዲ፣ አትግፊ። ሰው በሐሰት ቢከስሽ በደልሽኝ፣ ተጠቀምሽብሽ ቢልሽ አንቺ እውነት ይዘሽ እስካለሽ ድረስ ብዙ ሊያሳስብሽ የሚገባ ነገር መኖር የለበትም። አንድ ሁለተኛ ነገር ከዚህ ሰው ጋር አታውሪ። ምን የሚያስወራ አንቺ ባለትዳር ነሽ። መጥቶ አፈቅርሽ ነበር ምናምን ሲል I'm sorry እኔ ባለትዳር ነኝ ትዘጋለሽ፣ አለቀ። እዛ ጋር ይቆማል ንግግራችሁ። እኔ እኮ ተጠቀምሽብኝ፣ ድሮ እኮ እንዲወድሽ ነበር ልነግርሽ አስቤ ምናምን የሚል ዝብዘባ ውስጥ ከገባችሁ ጥፋቱ ያንቺ ነው። እዛም እድል መስጠት የለብሽም። እንዲህ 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 ሲል አይ ይቅርታ እኔ ባለትዳር ነኝ አሁን በቃ
አዎ ያንን ነው ከዛ block አደረግኩት እኔ።
በቃ እንደዛ ካደረግሽ ሌላ ስልክ እየመጣ ምናምን እየቀያየረ የሚመጣብሽ ከሆነ ቀላል ነው። ሲም ካርድሽን ታወጪውና ከስልክሽ ውስጥ ሰብረሽ ውሃ ውስጥ ከቿለሽ።
ሌላ ሲም ካርድ ትገዙልኝ፣ ሌላ ሲም ካርድ ታመጫለሽ፣ ትከቻለሽ፣ ሲም ካርድሽን ቁጥርሽን ለጥቂት ሰዎች ትሰጫለሽ። አለቀ በቃ። የት ያገኝሻል? ተገላገ። እሱ እዛ ቁጥር ላይ ሲቀጠቅጡ ውሎ ያድራል። አለቀ። ኑሮሽን ነው የምትኖሪው። ባላለሽ ባልሽ protect ያደርግሻል። ምንም ማምጣት አይችልም። ሀገርሽ ብትሄጂ ከባልሽ ጋር ነው የምትሆኚ። የሆነ ነገር አደርጋለሁ ቢል ትዳር ውስጥ ያለች ሴት ጠባቂ አላት። ባል መኖሩ ትልቁ አስፈላጊው ነገር እሱ ነው። እሱ ባልሽ ነው፣ ከባልሽ ጋር ነው የሚነጋገረው ማለት ነው። ስለዚህ አንቺ ከዚህ በኋላ አታውሪ፣ በቃ ተነጋገሪ፣ ስራሽን ስሪ በቃ። እሺ፣
እሺ፣ አመሰግናለሁ። Thank you.
እኔም አመሰግናለሁ። እሺ፣ እንዲህ አይነት ሰዎች አሳሳች ይባላሉ። አሳሳች በሴትም አሉ። ባለትዳር ፈልጋ ሄዳ ምትጀነጅን ሴት አለች። ስንት እኮ single፣ አሁን አንዳንዴ single ሆኖ አንድ ወንድ single ሆኖ ምንም single በሆነበት ሰዓት አንድም ሴት ልታናግረው ሁላ አትፈልግም ምናምን፣ ሲጽፍላት ሁላ አትመልስለትም ምናምን፣ ignore ታደርገዋለች ምናምን። ልክ ፍቅረኛ ሲይዝ፣ ልክ ሲያገባ አመለጠኝ የሚልልህ ነው መሰለኝ ተፍ ተፍ ማለት ጀምራሉ። ሁሉም ሴት አይደለም፣ አንዳንድ ሴት ወንድም እንደዛው ባለትዳር ሴት ፈልጉ፣ ባል ያላትን shape ሽ ሲያምር ምናምን ሲያምር ይሄ የተሰረቀ ምናምን ይላል ምናምን የምትሉት አለ። እኔ አልወደውም ቃሉን ሲጀመር። በቃ ሰርቆ አድፍጦ አድኖ የሰው ነገር ሰርቆ መብላት የሚያስደስተው ሰው አለ። ስንት እኮ single እኮ የሆኑ ሴቶች ትዳር ፈልገው ወይ ፍቅረኛ ፈልገው በቃ single ሆነው እያያቸው እነሱ ና አያችሁ አይደል? የሴጣን ክፋቱ በሰው ላይ አድሮ። ስለዚህ ብታስቡበት ጥሩ ነው። ባለትዳር ስትሆኑ በጣም ብዙ ፈተና አለ። ከጓደኛችሁ የሚመጣ ፈተና አለ፣ ከቤተሰብ ብቻ ጥንቃቄ ይፈልጋል። ፍጹም አይደላችሁም፣ ሰው ናችሁ። ግን አንዳንዴ እያስተዋሉ መሄድ አስፈላጊ ነው። እኔ ከእናንተ አውቄ አይደለም፣ ግን ትንሽ ጭንቅላታችንን 3 ሰከንድ የማሰብ ማስተዋል ብቻ ብትኖረን የሆነ ነገር ከማድረጋችን በፊት ቆይ እስኪ ይሄ ነገር ልክ ነው ልክ አይደለም የሚለውን ነገር ማለት ነው። እና እንደዛ ነው እላችኋለሁ። Almost አንድ እስቲ ቆይ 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 ቆይ፣ ምንድን ነው በር አካባቢ እየተካሄደ ያለው? ግፊያው ተጠናክሮ ቀጥሏል። ለማንኛውም ሽሮፕ አዘንላታል። በቀን 3 ይውሰጂ፣ ቀን ጠዋት ማታ ይወሰድ። እሺ፣ ከምግብ በፊት በባዶ ሆድ ነው የምትወስጂው። እሱን ውሰጂ። Hello፣ ጤና ይስጥልኝ።
አሌክስ።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። ሰላም ብያለሁ ተውድ ተመልካቾቻችን።
እናመሰግናለን። እሺ፣ ምን እንታዘዝ?
እኔ ምን አለ መሰለህ አሌክሴ፣ ወደ ረዥሙ ባልገባም አንተን አግኝቼ ባወራ ደስ ይለኛል። ከ2 አመት ከ3 አመት በፊት አላህ ለለ ፍቅር እንዴት ብዬ ልንገርህ? አይ ፊልም ላይ አይቶ ይሆናል። ከአሁን በፊት ሶደሬ ፊልም ላይ ያበርኩልህ ብሎ የተሰራ ፊልም አለ። ያ ታሪክ የኔ ነው እና አሁን ላይም አይምሮን እየጎዳኝ ነው እና እንዴት ብዬ ልንገርህ? እዚህ ላይ መናገርም አልፈለግኩም። ስልክን ሰጥተኸኝ ምናልባት ባወራ ደስ ይለኛል።
ግን አሁን ምንድነው መሰለሽ፣ እንደዚህ ያው ብዙ ሜሴጆች አሉ በግል በተቻለኝ መጠን ያው ከስራ ጋር እያመቻቸው ለመመለስ ሞክራለሁ። ቴሌግራም ላይ እንደዚህ እንትን ላይ ምናምን ያሉ ጽሁፎችን ለመመለስ ሞክራለሁ። እስቲ ጻፊልኝ፣ ግን ከባድ ይመስለኛል። ከቻልሽ ንገሪ። በጣም ሰፊ ጊዜ ወስዳል ካልሽ ደግሞ almost አሁን ሰዓትም እየጨረስን ስለሆነ ነገ መተሽ ሰፊ ሰዓት ወስደሽ ልትነግሪኝ ትችላለሽ። የምመጣውም ለዛ ነው። ሰፊ ሰዓት አንዴ ወስደን የምንነጋገረው እንዲህ አይነት ነገሮችን ለማገዝ በተቻለ ያው የሚያግዘው ፈጣሪ ነው፣ ግን እድሉን ለመፍጠር መድረኩን ለማመቻቸት ነው።
አምናለሁ። ምናልባት ያንን ፊልም ካየ ያ የኔ ህይወት ታሪክ ነው ብዬ ነው የማምነው። ያ ፊልም በእኔ ህይወት የተሰራ ነው ብዬ የማምነው። ከ2 አመት ከ3 አመት በፊትም ያው በአማኑኤል ሆስፒታል ብዙ ነገር ያሳለፍኩ ነው። ያን ታሪክ ደግሞ እዚህ ላይ ማውራት አልፈለኩም።
እሺ እኮ ጻፊልኝ፣ ዘገይ ያለው ብዙ እንትን ስላለ እሱን ያው ላሳውቅሽ ብዬ ነው እንጂ ሁሉንም ሰዎች ሀሳብ respect አደርጋለሁ በተቻለ መጠን። እሺ።
በቃ እሺ፣ አድራሻ ቴሌግራም ላይ ላገኝ እችላለሁ?
አዎ፣ ቴሌግራም እዚህ link ኡ እዚህ ውስጥ አለ። የ shopping ስራ የምንሰራበት የ online shopping channel ኣችን ነው። እዛ ላይ ገብተሽ በዛ በውስጥ መስመር አለ ትዕዛዝ የምንቀበልበት።
እሺ በቃ እዛ ላይ text አስቀምጣለሁ። እሺ አሌክስዬ፣ ለመልካምና ለቅን አስተሳሰብ ለየት ያለ ምስጋና አለኝ። የፊልሙ ርዕስ ያበርኩላት ብላችሁ ብትገቡት ያ ህይወት ታሪክ የኔን ታሪክ ይገልጻል። ምናልባት ደግሞ በአሌክስ ነገር ያው የሚነግራችሁ ይሆናል ብዬ ተስፋ አደርጋለሁ።
እሺ።
አመሰግናለሁ። እሺ።
እሺ፣ refer ጽፈንላታል። ትንሽ ከባድ ነው፣ ከባድ ነው። ይሄ ዘንድሮ ወረርሽኙ ከፍቷል፣ ክብሯል ከፍቷል ወረርሽኙ። ማስክ ተጠቀሙ፣ ሳኒታይዘር ተጠቀሙ። ኦንላይን ፍቅር ፎንቃ ምናምን የሚባል ነገር የለም። ስራ። Hello, hello, hello፣ ጉድ ፈላ። እሺ፣ ምንድን ነው እየተካሄደ ያለው? Tap tap 1.1 ገብቷል። ጥሩ ነው። 1.2 እስቲ እስከወጣ ድረስ። Hello, hello፣
ሰላም ጤና ስጥልኝ። ይሰማል?
እሺ፣ የሌለሽ መስሎኝ ይሰማል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ሁላችሁም ሰላም ብያለሁ ተመልካቾች ማለት ነው።
ሰላም። እሺ፣ ሰላም ነን፣ እናመሰግናለን። ምን እንታዘዝ?
አይ እኔ እንኳን ለመታከም አይደለም፣ በደህና ጊዜ ታክሜያለሁ። ያው የታከምኩትም ያንተን ምክሮችን ሰምቼ ነው።
እሺ
Just ለማመስገን ነው የገባሁት። አሌክስዬ፣ የምትሰራቸው ቪዲዮ፣ የምታስተላልፋቸው መልእክቶች በጣም ይገዛሉ። እውነት በጣም ነው ደስ የሚሉት። ያንተን መልእክቶች ሰምቼ ብዙ ነገር ማስተካከል ያለብኝን መተው ያለብኝን ትቻለሁ። በህይወቴ ደግሞ ማስገባት ያለብኝን ወደ ህይወቴን አምጥቻለሁ እና የእውነት በጣም ትልቅ respect አለኝ። አትቀልዱ፣ የምሬ ነው። የእውነት በጣም ነው የማከብርህ ማደንቅህ እና ሕክምናው ደግሞ ቀጥል፣ ብዙ የተጎዱ አሉና እናመሰግናለሁ አሌክስዬ ለማለት ነው።
እሺ እሺ እሺ፣ እናመሰግናለን።
Thank you።
እሺ፣ እኔም አመሰግናለሁ።
እሺ እሺ።
ጎበዝ፣ እንዴት ነው ነገሩ? እሺ፣ ምስጋና ምስክር ወረቀት ተቀብለናል። ካዝና ውስጥ ይቀመጥ፣ በ frame ይቀመጣል። እሺ፣ hello፣
አሎ፣
ጤና ይስጥልኝ።
ሰላም ነው?
ሰላም እሺ ይብዛ። እንኳን ደህና መጣሽ።
ከታችም ከላይም ሰላም ናችሁ?
ሰላም ነን።
አይ እኔ እኮ ልታከም አይደለም ገና ነኝ። ግን አሌክስ የምሰጣቸው ሀሳቦች ሁሉ የምለቃቸው ቪዲዮዎች ይለያሉ። በእውነት ትለያለህ። ለአንተ እኔ ቃል የለኝም። በእውነት በጣም ነው የማከብርህ።
አለ ልጆች አሉን፣ ልጆች ያገናኙናል። ያ መልሶ ከ2 አመት በኋላ ደግሞ መልሶ ወደ ቤት የገባ። ይገርማል። 13 አመት ስቀመጥ ቤተሰቦቹን አላውቃቸውም። የእሱ ቤተሰቦች አንድም አላውቅም። አንድ ማርያምን አንድ
ማለት ምንድን ነው ምክንያቱ?
እናቱንም አላቅ፣ አባቱንም አላቅ፣ ምንም ነገር ስለ ቤተሰቦቹን አላቅ። የእኔ ቤተሰቦች አንድ ባንድ ያውቃቸዋል።
ተጋብታችኋል?
በጋብቻ አይደለም በጓደኝነት ነው የወለድነው። አንድ ላይ እንኖር ነበረ።
እሺ
አልተጋባንም። በእምነት ማለት ነው፣ በፍቅር ነው የወለድነው።
እሺ
እዚህ ሀገር ሲኖር እሱ 10 አመት ሙሉ ወረቀት አልነበረውም። 10 አመት ሙሉ ችየው ከኔ ጋር ነበረ። ያ ሁሉ ነገር እንዳይከፋው ከኔ በላይ እያረኩለት የመጀመሪያ ልጃችን 13 አመት ሊሆነው ነው አሁን። ወዲያው ብዙ አልቆየንም፣ ልጅ ተፈጠረ። Accept አረኩት። Okay፣ ፍላጎት ስለነበረኝ ልጅ ማለት ነው። ያ ሲሆን በዛ እንትን ሆነን 10 አመት ሙሉ አስራ ምናምን አመት ሙሉ ያለ ወረቀት ከኔ ጋር ነበረ። እኔ እሰራለሁ፣ ምን ይላል እንትን ብቻ እኔ እንጃ እፍ ከባድ ነው።
እሺ፣ አይዞሽ።
እና ወረቀት ተቀበለ። ወረቀት ከተቀበለ በኋላ ጭራሽ ጸባዩን መያዝ አልቻልኩም። ልጆችን እኔ ስራ ለመያዝ ለመሄድ ልጆችን ይልኝ ከቻልኩ የቻልኩትን እያረኩ ነው እንጂ በቃ ማለት የልጆቹ ኃላፊነት ለእኔ ለብቻ በቃ እሱ ሲችል እንጂ ኃላፊነት የልጆቹ መውሰድ አይችልም። ሲችል ብቻ ነው ሊይዛቸው የሚችለው። ገባክ? ልጆቹን ሲችል ብቻ፣ እኔ ኃላፊነቱ የእኔ ብቻ አረገው ማለት ነው።
እሺ፣ አይዞሽ።
እና አንድ ነገር እንደዚህ እንደዚህ እኔ በልጆቹ ነው እንጂ ለእኔ እንኳን ይህንን ያህል እንዲያርግልኝ እንዲያርግልኝ ብዬ በእውነት ተጨቃጭቄ አላውቅም። እኔ የምጨቃጭቀው በልጆቹ፣ ልጆቹን ከልጆቹ ጋር እንደዚህ አድርግ፣ ከልጆቹ ጋር ጊዜ ያሳልፍ። እኔ ቤት ስወጣ እንኳን ልጆቹን ቤት ይዘህ ቁጭ አትበል፣ ይዘሃቸው ውጣ። ወንዶች ናቸው ደግሞ ሶስቱም ልጆቼ ማለት ናቸው። እና አባት ስለሆን ከልጆቹ ጋር ኳስ መጫወት ውጭ ምናምን አይፈልግም። ይዟቸው መውጣት አይፈልግም። በቃ ቤት ከዋለ ከቴሌፎን ጋር ነው ገትሯቸው የሚለው። በቃ እኔ ከስራ መጥቼ ነው ይዣቸው የምወጣው ማለት ነው። እና ካምፕ ነበረ።
እሺ፣
ካምፕ እያለ እኔ ጋር ነበረ። ወረቀት ሲያገኝ ቤት የራሱን ያዘ። በቃ ጸባዩ ልችለው አልቻልኩም። በጣም ጸባዩ እየተቀያየረ በቃ ልጆቹን ከፈለገ ይዛል፣ ከፈለገ አይዝም።
እሺ፣
እንዲያርግልኝ ካልኩ አልይዝም ይለኛል ማለት ነው። ከዛ በኋላ ተጣላን። በቃ የማታግዘኝ ከሆነ፣ ወረቀት አግኝተህ እንኳን ለቤት አስቤዛ እንደዚህ እንኳን የማታደርግልኝ ከሆነ የኔና ያንተ አንድ ላይ መኖር ምንድን ነው? ችግሬን እንኳን የማትካፈልልኝ ከሆነ እንደዚህ እንደዚህ አድርጌ አንድ እንደዚህ እንደዚህ እናድርግ ካልኩት እንደፈለግሽ ነው የሚለኝ እንጂ ሀሳብ አይሰጠኝም። እንደዚህ እንደዚህ እናድርግ እንዴ ካልኩት እንደፈለግሽ እንጂ እንደዚህ እንደዚህ አድርግ፣ አዎ እንደዚህ እንደዚህ ካደረግን እንደዚህ እንደዚህ ማለት የልጆቼ አባት ነው። ስለ ልጆቹ ሳወራ፣ ስለ እኔ ስናወራ፣ አንድ ነገር ሳወራ ሀሳብ ካልሰጠ ከአንድ ሰው አብሮ መኖሩ ምንድን ነው? ግን ኖርኩኝ። ለማን ብዬ ነው? ስለ እውነት ለልጆቼ ብዬ still አሁንም የተመለስኩት ትንሹ ልጄ የመጨረሻው በጣም ነው በቃ እኔ ከተለያየም በኋላ ኪሎ ሁሉ ነው የቀነሰው። በጣም ለአባቱ ፍቅር አለው እና ያንን እያየሁኝ እናት ነኝ እና መልሼ ወደ ህይወት አስገባሁት።
እሺ፣
May ላይ
አይዞሽ፣
አገር ቤት ሄደ። አገር ቤት ሲሄድ ይደውልልን ነበር፣ ያነሳ ነበር። አሁን ድጋሚ አገር ቤት ሄዷል። ጭራሽ ቴሌፎን አያነሳም። ጭራሽ ቴሌፎን አያነሳልኝም። ኢንተርኔት የለኝም። እሺ normal ቴሌፎን የሀገር ቤት ላክልኝ። እኔ እኮ መልሶ ወደ ቤቴ ገብቶ እንደገና ደግሞ አሁን ቴሌፎን ጭራሽ ልጆቹ እንኳን ልጁን ሲደውልለት ማታ እንኳን አያነሳም፣ ፈልጎት ማለት ነው። ቴሌፎን ጭራሽ ከሄደ በኋላ ጭራሽ ቴሌፎን አያነሳም። አሁን ሀገር ቤት ከሄደ በኋላ ማለት ነው።
አይዞሽ፣ አይዞሽ።
እና ምን ማድረግ እንዳለብኝ አላውቅም።
ምንድን ነው
ምን ማድረግ እንዳለብኝ በቃ ልተወው አልችልም። ልጆች አሉኝ፣ እንገናኛለን ዞረን ዞረን እና በጣም እኔ እንጃ።
የማይማር እንግዲህ ፈንጂ አምካኝ ብቻ ነው ይባላል አይደለ? ቀልድ አይደለም ይሄ ቃል። ምክንያቱም የሰው ልጅ በህይወት እስካለ ድረስ ሁልጊዜ ከስህተቶቹ መማር አለበት። አዳዲስ ስህተቶች ነው መስራት ያለበት። ስህተት ሲሰራ እንኳን ቀድሞ የሰራቸውን ስህተቶች ደግሞ የሚሰራቸው ከሆነ አልተማረም ማለት ነው። ጥፋቱ የሱ ነው ማለት ነው። ስለዚህ አሁን ስህተት መስራትሽ አንደኛ ሳትጋቢ ትዳር ሳትይዢ ከእሱ ጋር እንዲህ አይነት ኑሮ ለመኖር መወሰን፣ ልጅ ለመውለድ በቃ እሺ ልጅ እንኳን እንደው በቃ ድንገት መጣ እቅድ ብለን እናስብ። ግን እንደዚህ አይነት ውሳኔ ወስነሽ አለ ትዳር ሳያገባሽ ሽማግሌ ልኮ ቤተሰቡን ሳታውቂ ቤተሰብሽን ሳያውቅ እንደዚህ አይነት risk ወስደሽ አብረሽው መኖር አስናቀሽ። አሁን ብዙ ጊዜ የምላችሁ ወንድ ቤት ነይ ችግር የለውም እያየን እንጨምራለን እንኑርና ዋናው ቀስ ብለን እንጋባለን ሲልሽ እምቢ በይ፣ እምቢ በይ፣ ግድ የለሽም። ሌሎቻችሁም ሰሙ እምቢ በሉ። ምክንያቱም መታረጃሽ ነው የሚሆነው። ነገ ቤተሰብ አያውቅም፣ ጓደኞችሽ አያውቁ ምናምን እንደፈለገ ሊያደርግሽ ፈቃድ አለው። በእግርሽ ነው የገባሽው፣ በቃ ፈቅደሽ ነው የገባሽው። ይበልሽ ነው የሚሉሽ። እንዲህ ተበደልኩ ብትይ ይበልሽ፣ የት እናውቀዋለን፣ የት ያስተዋወቅሽን። ወለድኩ ብትይ መጥተው ላያርሱሽ ሁላ ይችላሉ። ምክንያቱም የት የምናውቀውን ያሳየሽንን ወግ ማድረግ ነው የሚሉሽ። አንደኛ ቤተሰብንም ከማክበር አንጻር እምቢ በሉ እና ይህንኑ እያየን እንጨምራለን ሲልሽ ለወንዱ እሱ ችግር የለበትም። ወንዱ አንቺን አሽቀንጥሮ ጥሎ ሌላ ያገባል፣ ሌላ ደግሞ ያስገባል። ትዳር ግን እንደፈለገ ሊጫወትብሽ አይችልም። አገባሽ ማለት responsible ነው። ሁሉም ሰው ያውቃል። ሽማግሌ ተልኮ ነው ያገባው። ቤተሰቡ የእሱ አሉ፣ የአንቺ ቤተሰቦች አሉ።
ምንም ነገር ቢፈጠር በጋራ የሚፈቱ ነገሮች አሉ። አሁን አንቺ ግን በጣም አስቸጋሪ ነው። ምክንያቱም ቤተሰቦችሽ እንኳን ጣልቃ እንዳይገቡ አላስገባሻቸውም፣ መብት እንኳን የላቸውም። ምን አገባችሁ ሊላቸው እሱ ፈቃዱ አለው። ስለዚህ ይሄ ስህተት ነው፣ እንድትማሪው ነው። ገብቶሻል? እኔ እየነገርኩሽ ያለሁት እንድትማሪው ነው። ምክንያቱም ከመኖርም አልፎ በጣም ብዙ ሄዳችኋል። እንደ ትዳር ነው የኖራችሁት እናንተ። ብዙ ልጆች ነው የወለድሽለት እና ይሄ ሁሉ ሲሆን ለምን እንዳልተጋባችሁ እኔ መልሱ አልገባኝም። ግን ዞሮ ዞሮ ይሄ አንዴ ሆኗል። ሌሎች ግን የሚሰሙት እዚህ ውስጥ እንዲማሩበት ነው። አሁን አንዴ የሆነ ነገር ነው። ወደኋላ መመለስ አያስፈልግም። ወደኋላ ልታስተካክዪው የምትችይው ነገር የለም። ልታደርጊ የምትችይው ነገር ምን አለ መሰለሽ፣ አንቺ ለልጆችሽ አታንሽ። እንደፈለገ እያበሻቀጠ አብሮሽ እየኖረ ያለው ሲፈልግ እየሄደ ሲፈልግ እየመጣ እሱ የሚፈልገውን ሀሳብ ብቻ አንቺ ላይ እየጫነ አምባገነን ሆኖ የሚኖረው ሚስቱ ሊያደርግሽ አይፈልግም። ይሄ ሰው ሌላ ሴት ነው የሚያገባው። እመኚ፣ ሌላ ሴት ነው የሚያገባው። ልጆቹን ያሳድጋል። አንቺ ገንዘብ ምናምን እየሰጠ ችግር የለበትም። እንደዚህ አይነት ወንድ እንደዛ ነው የሚያስበው። ስለዚህ አንቺ ጠንካራ መሆን አለብሽ። አሁን single mom ሆነው ልጆቻቸውን የሚያሳድጉ በተለያየ ምክንያት ሊሆን ይችላል አሉ። በጣም ጠንካራ ሴቶች፣ እኔ እንኳን ምሳሌ መሆን የሚችሉ በጣም ብዙ ሴቶች አሉ። አንቺም ትችያለሽ። አሁን እሱን አትጠብቂ። ከዚህ በኋላ ድጋሚ እንዲጫወትብሽ አሁንም እንዴት እድል ትከፍቻለሽ? በቃ እኮ ይሄ እኮ የህይወት ዘመንሽን በሙሉ እድሜሽን ገሏል። ሁኔታሽን እሱ የእውነት የሚወድሽ ቢሆን ያገባሽ ነበር። ወንድ ልጅ ሲያፈቅር የእውነት ቶሎ ብሎ ሴት ልጅን መጠቅለል ነው የሚፈልገው። ይቀሙኛል፣ ይወስዱብኛል ብሎ ስለሚያስብ፣ ሀሳቧን ብትቀይርስ ብሎ ስለሚያስብ ቶሎ አግብቶ ልጅ እንድትወልድለት ምናምን የሚፈልገው። ከዛ በቃ አብረው እንዳትሄድ ማለት ነው። የወንድ ሲያፈቅር እንደዛ ነው። ሳያፈቅር ደግሞ እንደዚህ ነው የሚጫወተው። ሳያፈቅር ወንድ እንደዚህ ነው ምሳሌው። ስለዚህ አንቺ ተረጋጊ። የህይወት መጨረሻ ላይ አይደለሽም ያለሽው፣ ልጆች ነው ያሉሽ። ቦምብ አይደለም ፈንጂ አይደለም ያለሽ፣ በረከቶችሽ ናቸው። አመስግኚ። በተሳሳተ መንገድ ልክ ባልሆነ መንገድ መተሽ ቢሆን ግን እነዚህን የመሳሰሉ ልጆች አሉሽ። ነገ አድገውም እንደሚሆኑ አታውቂም። እነዚህ ልጆች የሀገር መሪ ሊሆኑ ይችላሉ፣ የጥበብ ሰው ሊሆኑ ይችላሉ፣ ትልልቅ ነገር የሚሰሩ ሊሆኑ ይችላሉ። እንኳን ወለድኳቸው ነው የምትይው። ስለዚህ ልጆችሽን አሳድጊ። ነገ ትመሰገኝባቸዋለሽ፣ ነገ ትከበሪባቸዋለሽ፣ ነገ የምትጦሪባቸው ነው የምትሆኚው። ካሳደግሽ ይከፍልሻል ፈጣሪ፣ ይክሳል። ወገብሽን አስረሽ አሳድጊያቸው። እሱ መጣ ሄደ እንደዚህ ልጆቹን ረዳ አልረዳ ምናምን አትበይ፣ እሱን አትጠብቂ። ከዚህ በኋላ ግን እየመጣ ከአንቺ ጋር እንዲተኛ አትፍቀጂ፣ እንደፈለገ እንዲያደርግሽ አትፍቀጂ። ራስሽን respect አድርጊ፣ አክብሪ። ቢሞት አያገባም እሱ አሁን ትዳር ቢሞት አይመሰርትም ከአንቺ ጋር። እንደዚህ አይነት ወንድ ይሄ ነው እንትኑ። ስለዚህ ደስ ይበልሽ ማለት የምትቆጪበት ነገር የለም። ያመጣሽበት ነገር በቃ መተሽበታል። ተሳስተሽም ቢሆን አንድ experience ነው፣ የህይወት experience ነው። አሁን ግን መንቃት አለብሽ። አሁንም በተመሳሳይ የስህተት መንገድ መሄድ የለብሽም። ስለዚህ ይሄንን አድርጊ። ማዘን፣ ማልቀስ፣ መከፋት ምናምን የለም። ደስ ይበልሽ። ጠንካራ ሰተሽ፣ ጤና ከሰጠሽ፣ እጅና እግር ከሰጠሽ፣ ልጆችሽን ካበላሽ፣ ካጠጣሽ፣ ካስተማርሽ ጠንካራ ሆነሽ እንደውም አራያ መሆን ትችላለሽ። እኔ በነገራችን ላይ በዙሪያችሁ ምንም የሚረዳችሁ ሰው የሌላችሁ፣ የሚረዳችሁም ሰው የሌላችሁ፣ ብቸኛ የሆናችሁ፣ ብቻችሁን ከባድ ጦርነት እንድትዋጉ የተፈረደባችሁ ሰዎች እንደናንተ energy ሊኖረው የሚገባ፣ እንደናንተ እልህ ውስጥ ሊገባ የሚገባ ሰው አለ ብዬ አላስብም። እኔ በህይወቴ ብቻዬን የምዋጋው ጦርነት ፊት ለፊት የተጋፈጥኩባቸው ጊዜያቶችን እንዴት እንደምወዳቸው፣ እንዴት እንደማመሰግነው ፈጣሪን፣ እንኳን በዚህ አለፍኩ ነው የምለው። እንኳን በዚህ ውስጥ አሳለፍከኝ። በዚህ ውስጥ ባላልፍ እኮ እንደዚህ አይነት ሰው አልሆንም። በዚህ ውስጥ ባላልፍ እኮ ይሄንን አልማርም። በዚህ ውስጥ ባላልፍ እኮ አልበስልም። በዚህ ውስጥ ባላልፍ እኮ እነዚህን ነገሮች አላስተውላቸውም፣ አላገናዝባቸውም። በዚህ ውስጥ ባላልፍ አሁን ያለሁበት አልገኝም። ስለዚህ ያለፍኩባቸውን ነገሮች በጣም ነው enjoy የማደርጋቸው። ተመስገን። ገብቶሻል? ስለዚህ ያመጣሽበት መንገድ፣ አሁን ያለሽበት መንገድ ነገሽን ነው የሚሰራው። የምትገርሚ ሴት ነው የምትሆኚው። ነገ ቆመሽ ስታወሪ የምታነቃቂ፣ ሰውን የምታነቃቂ፣ እሷ በእንደዚህ አይነት ህይወት ውስጥ አልፋ እኔስ ብለው ሰዎች የሚኮሩብሽ አይነት ሰው ነው የምትሆኚው። ስለዚህ ባለፈው አትጸጸች፣ ከአሁኑ ግን ተማሪ። አሁን መንቃት ትችያለሽ ማለት ነው። እሺ።
እሺ፣ አመሰግናለሁ። እኔ ደስታ ነኝ በልጆቼ በተለይ እንዴት እንደምደሰት፣ በተለይ አሁን አድጎልኝ ስታማ፣ አሁን ዛሬ ጉንፋን ይዞኝ ሲያክሙኝ ልጆቼ ውስጥ እንዴት ደስ እንደሚለኝ እውነቴን ነው የምልህ።
አየሽ አይደል? በቃ።
ጉንፋን ይዞኝ ተኝቼ ማሚዬ በቃ ተኛ አንቺ እንዲህ ያርግልሽ ብለው ውሃ ያመጡልኛል፣ ሻይ በተለይ በቃ እንደዛ ሲያክሙኝ ወይኔ እግዚአብሔር እንኳን ሰጠኝ ጎዳ።
ስንት ዓመታቸው ነው ልጆችሽ?
የመጀመሪያው ልጄ 13 ሊሆነው ነው። የሁለተኛው በአመት በአመት ልዩነት ናቸው ሁለቱም 11 አስራ ሁለት ሊሆኑ ትንሹ 6
አሁን እኔ እርግጠኛ ሆኜ የምነግርሽ እንደው እድሜ ኖሮን በህይወት ከቆየን ምናምን እንደው ያኔ እንደዚሁ እናወራው ይሆናል። እነዚህ ልጆች አድገው በጣም ትልቅ ደረጃ ደርሰው እሱም ላደረገው ይጸጸታል ልጆቹን እያየ፣ አንቺ ትኮሪያለሽ። ትልቅ ደረጃ ስትሆኝ ትልቅ ልጅ ሶስት ልጆች ነው ያሉሽ።
አሜን።
ሶስቱም የተለያየ ነገር ነው የሚሆኑት። ትልቅ ሰው እንዲሆኑ ግን አንጫቸው። አሁን እንደ እናት ሞት የሚባል ነገር አለ አይደል?
እሺ።
ሁላችንም እኮ እንሞታለን አይደል? አሁን በህይወት እያለሽ ልጆችሽን ኮትኩተሽ ሀገራቸውን የሚወዱ፣ ለሰው የሚራሩ፣ በጣም ታማኝ የሆኑ ስነ ምግባር ያላቸው ልጆች አድርገሽ ቀርጸሽ አሳድጊያቸው። ነገ ስታያቸው ትኮሪባቸዋለሽ።
እሺ።
እሺ፣ እንደዛ አድርጊ።
እሺ፣ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እግዚአብሔር ይስጥልኝ ወንድሜ።
እሺ፣ አይዞሽ።
ቀለለኝ። በጣም ነው የማመሰግነው። በጣም ነው የምወደው የማከብርህ።
እሺ፣ እኔም አመሰግናለሁ።
ደህና እደርልኝ።
እሺ፣ አሜን አሜን።
መልካም ጊዜ።
እሺ ክቡራትና ክቡራን፣ ያው ቀዶ ጥገና አርገና በደንብ ሰፍተነዋል። ጥሩ ነው። የሚዋጥ ኪኒንም ሰጥተናታል። እሱን በቀን አራት ጊዜ ይወሰድ። ቀን ጠዋት ማታ እንደዚሁ በየ6 ሰዓት ልዩ ነው። ባላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ነገ በተመሳሳይ ሰዓት የምንገናኝ ይሆናል። ከዛ በፊት የቴሌግራም ቻናላችንን በድጋሚ እንዴት እንደምትገቡ ላሳያችሁ። Online shopping ነው የምናደርገው። ወደ ኢትዮጵያ ስልክ መላክ ብትፈልጉ ላፕቶፖች፣ የተለያዩ እቃዎች ልታዙን ትችላላችሁ፣ እናደርሳለን። እዚህ ሀገር ደግሞ ዱባይ ውስጥ የትም ቦታ ብትሆኑ delivery service አለን። ምንም ብታዙ ለመግባት link ኡን ስትነኩት link ኡ እዚህ የኔ ቲክቶክ profile ውስጥ አለላችሁ፣ ፊት ለፊት bio ላይ shopping የምትል link ነች። እሷን ስትነኳት እንደዚህ ሆኖ ይመጣል። ከዛ እዚች ጋር ከላይ ሶስት ሰረዝ ሰረዝ ነገር አለች። እሷን ስትነኳት ከታች ምርጫ ያመጣላችኋል። እነዚህ ሶስት ምርጫዎች፣ ከነዚህ ሶስት ምርጫዎች ሁለተኛ ላይ ያለውን open browser የሚለውን ስትነኩት ያስገባችኋል ማለት ነው። ሞክሩት እና ቤተሰቡ ነው ይሁት ሊጠቅማችሁ ይችላል። የሆነ ጊዜ የዛሬ ዓመት፣ የዛሬ ወር፣ ለማንኛውም ለሌላም ሰው የሚጠቅም ነገር ልታገኙበት ትችላላችሁ። እናገለግላችሁ ዝግጁ ነን። እናመሰግናለን። ጥሩ ቆይታ ነበረን። ነገ በተመሳሳይ ሰዓት እንገናኛለን። እየመሸ ያለበት ሀገር የምትኖሩ በደህና አደሩ፣ እየነጋ ያለበት ሀገር የምትኖሩ ደግሞ መልካም የስራ ቀን፣ ሰናይ ቀን ይሁንላችሁ። ቻው bye።